በኤፍኤ ዋንጫ የነበሩ ጨዋታዎች፣ ምሽት የተደረጉ ጨዋታዎች፣ የስፔን ሱፐር ካፕ ሪያል ማድሪድ 3-0 ማዮርካን አሸንፏል። ከምናነሳቸው ጉዳዮች መካከል ናቸው። አብዛኞቹ የዝውውር መረጃዎች ናቸው። የጥር የዝውውር መስኮት ተከፍቷል። ብዙ አድማጮችም ይጠብቃሉና የዝውውር ወሬዎች ላይ ቆይታ እናደርጋለን። የስፔን ሱፐር ካፕ ትናንትና ተደርጓል። ሪያል ማድሪድ ማዮርካን 3-0 በሆነ ውጤት አሸንፏል። አስቀድሞ በተደረገ ግማሽ ፍጻሜ አንድ ጨዋታ ባርሴሎና አትሌቲክ ቢልባኦን 2-0 አሸንፎ ስለነበረ የትናንትናው ጨዋታ ተጠብቋል። ምክንያቱም በፍጻሜው ኤል ክላሲኮን መመልከት አስደሳች ስለሚሆን፣ ሁለቱ ሀያላን ክለቦች ለፍጻሜ የሚገናኙበት ስለነበረ ትናንትና ሪያል ማድሪድ ቢፈተንም በ63ኛው ደቂቃ ቤሊንግሃም የመጀመሪያውን ጎል አስቆጠረም። በ93ኛው ደቂቃ በራስ መረብ ላይ እና ሮድሪጎ ደግሞ በ95ኛው ደቂቃ የሪያል ማድሪድን ጎሎች አስቆጥረዋል። ስለዚህ በፍጻሜው በስፔን አሸናፊዎች አሸናፊ ዋንጫ ወይም በሱፐር ካፑ ሪያል ማድሪድ ከባርሴሎና ተጠባቂው ጨዋታ ይደረጋል። በስፔን ላሊጋ ከሚደረጉ ሁለት ጨዋታዎች ውጪ ተጨማሪ አንድ ጨዋታ አገኘን ማለት ነው። ይሄ ደግሞ ለተመልካችን በጣም አሪፍ ነው። ባርሴሎናም አሁን በተለይም ደግሞ ላሚን ያማል ወደ ጨዋታ መመለሱን ተከትሎ ወደ ማሸነፍ መጥቷል። ልዩ ተጫዋች ባለባቸው ጨዋታዎች ባርሴሎና የማሸነፍ እድሉ በጣም ከፍተኛ ነው። በጉዳት ምክንያት ያልነበረባቸው ጨዋታዎች ላይ ደግሞ ባርሴሎና ሲሸነፍ ነጥብ ሲጥል ተመልክተናል እና ተመልሷል። ባለፈውም ጎል አስቆጥሯል። በጣም አስገራሚ ጎል አስቆጥሯል። ጨዋታው ላይ የነበረውም ተጽዕኖ እጅግ ከፍ ያለ ነው። ከጨዋታው በኋላም በዚህ የውድድር ዓመት በተለይም በ2025 በፈረንጆቹ አቆጣጠር በእያንዳንዱ ጨዋታ ላይ አንዳንድ ጎል የማስቆጠር እቅድ አለኝ ብሏል። የጎል ቁጥሬን ከፍ ማድረግ አለብኝ። ይሄን ለማድረግ ደግሞ በየጨዋታው በአማካይ ቢያንስ አንድ ጎል ማስቆጠር እፈልጋለሁ የሚል አስተያየት ሰጥተዋል እና ገና 17 ዓመቱ ቢሆንም በትልቅ ደረጃ እየተጫወተ የሚገኝ፣ በቅርቡ ባለንዶርን ያሸንፋሉ ተብሎ ከሚገመቱ ተጫዋቾች መካከል አንደኛው ነው። ባርሴሎና አሸንፏል። ትናንትና ደግሞ ሪያል ማድሪድ ማሸነፉ ይበልጥ ሱፐር ካፑን እንድንጠብቅ የሚያደርግ ይሆናል። ቤሊንግሃም ባለፉት 9 ጨዋታዎች 7 ጎሎችን አስቆጥሮ 3 ጎል የሆኑ ኳሶችን አመቻችቶ አቀብሏል። አምና በሪያል ማድሪድ ቤት የመጀመሪያው ዓመት በዋንጫ የደመቀበት ነበረ። በርካታ ጎሎችንም አስቆጥሯል። ይህ የውድድር ዓመት ሲጀመር ግን ጎል ለማስቆጠር በጣም ተቸግሮ ነበረ። ኪሊያን ምባፔም ወደ ሪያል ማድሪድ ማምራቱን ተከትሎ በቦታ በአሰላለፍ ላይ ለውጥ ስለነበረ አስቀድሞ እንደነበረው ተጽዕኖውን ማሳረፍ አልቻለም ነበረ። ግን አሁን ወደሚፈልገው ቦታ ሲመለስ ጎሎችን ማስቆጠር ጀምሯል እና በተከታታይ ጨዋታዎች እያስቆጠረ ነው። በአጠቃላይ በ9 ጨዋታዎች በቀጥታ ጎል ላይ የተሳተፈው 10 ጎሎች ላይ ተሳትፏል። ሰባቱን በማስቆጠር በጣም ግሩም ወደ መሆን ተመልሷል። ሮድሪጎ ትናንትና 24ኛ ዓመቱ ነበረ። ብራዚላዊ ወጣት በ24ኛ ዓመቱ የልደት ቀን ጎል አስቆጥሮ ሪያል ማድሪድን አሸናፊ ማድረግ ችሏል። ሉካ ሞድሪች በዚህ ጨዋታ ላይ አልነበረም። የባርሴሎና እና የሪያል ማድሪድ ጨዋታ በቀጣይ በሳውዲ ይጠበቃል። ሳውዲ አረቢያ ትልልቅ የአውሮፓ የሱፐር ካፕ ውድድሮችን እየወሰደች በሀገሯ እንዲደረግ እያደረገች ትገኛለች። በእርግጥ አንዳንድ ተጫዋቾች ደስተኛ አይደሉም ይሄ በመደረጉ። ኢናኪ ዊሊያምስ የአትሌቲክ ቢልባኦ ተጫዋች በዚህን ያክል ርቀን መጫወታችን ተገቢ አይደለም፣ ምክንያቱም እረዳለሁ፣ ግን ተገቢ አይደለም። ስፔን ውስጥ ቢደረግ በርካታ ደጋፊዎቻችን በስቴዲየም ይገኛሉ እና በጣም የተሻለ የሚሆነው እሱ ነው በሚል አስተያየት ሰጥቷል። ግን ደግሞ ከገንዘብ ጋር የተያያዘ ጉዳይ ስለሆነ ክለቦችን መጠቀም ስላለባቸው፣ ሊጎችን መጠቀም ስላለባቸው ወደ ሳውዲ እየሄዱ እያደረጉ ነው። ባለፈው አሁን የሱፐር ካፕ በሁለቱ ቡድኖች መካከል የሚደረግ ጨዋታ ነበር። አስቀድሞ ሁለት አሸናፊዎች የአሸናፊዎች አሸናፊ ለመባል የሚያደርጉት ጨዋታ ነበር። አሁን ግን ወደ አራት ክለቦች ከፍ ብሎ በግማሽ ፍጻሜ ሁለት ጨዋታዎች ተደርገው የፍጻሜም ጨዋታ እንዲደረግ እየተደረገ ነው እና በጣሊያን ክለቦች መካከል እንደዚሁ ሪያድ ላይ መደረጉ ይታወሳል። የኤሲ ሚላን ያሸነፈበትን ጨዋታ ማለት ነው። ልክ እንደሱ ሪያል ማድሪድ እና ባርሴሎናም ተጋጣሚዎቻቸውን ማዮርካና አትሌቲክ ቢልባኦን አሸንፈው የፍጻሜ ተፋላሚ ሆነዋል። ወደ ትናንት ጨዋታዎች እናምራ። በኤፍኤ ዋንጫ ሶስት ጨዋታዎች ተደርገዋል። ኤቨርተን ፒተርቦሮ ዩናይትድን 2-0 በሆነ ውጤት አሸንፏል። ትናንትና አባትና ልጅ እርስ በርስ ሊጫወቱ ታሪክ ሊሰሩ ተቃርበው ነበረ፣ ግን ያ መሆን አልቻለም። ምክንያቱም የአሽሊ ያንግ ልጅ ቴይለር ያንግ የመጫወት እድል አልነበረውም፣ አልተሰጠውም። ትናንትና ብዙዎች ሲተቹ ተመልክቻለሁ። እንደዚህ አይነት ታሪካዊ ነገሮችን ብንመለከት ብለው አሰልጣኙ ግን ያው ለማሸነፍ ነው ሁሉም ነገርና ከዛ ጋር በተያያዘ አስተያየት ሰጥተዋል። በእርግጥ እግር ኳሳዊ በሆነ ነገር በቀጥታ አሰልጣኙ ሊያሰልፉት ይገባ ነበረ በሚል አሰልጣኙ መናገር መክሰስ በፍጹም የሚቻል አይደለም። ይህንን ጨዋታ ማሸነፍ ስለሆነ አላማቸው በጣም ትልቅ ውድድር ነው። የኤፍኤ ካፕ ውድድር ላይ የሚደረግ ጨዋታ ስለነበረ ግን ያ ታሪክ አልተሳካም። ቢሆንም ከጨዋታው በኋላ ሁለቱም በስቴዲየም ሆነው ያው ለደጋፊ ሲታዩ ተመልክተናል። የእግር ኳስ ሕይወቴ ታላቅ ሁነት ይሆናል ብሎ ተናግሮ ነበረ አሽሊ ያንግ፣ ግን ያ ሊሆን አልቻለም፣ አልተሳካም። ፉልሃም ዋትፎርድን 4-1 አሸንፏል። ዋትፎርድ በሻምፒዮንሺፕ ነው የሚገኘው፣ 9ኛ ደረጃ ላይ ነው የሚገኘው። 6ኛ ደረጃ ላይ ከሚገኘው የ3 ነጥቦች ርቀት ነው እና ወደ ፕሪሚየር ሊግ የመመለስ እድል ካላቸው ክለቦች መካከል አንደኛው ነው። ግን በፕሪሚየር ሊጉ ክለብ በፉልሃም 4-1 በሆነ ውጤት ተሸንፏል። ሼፊልድ ዩናይትድ በካርዲፍ 1-0 የተሸነፈበት ሌላኛው የምሽቱ ጨዋታ ነው። የዝውውር መረጃዎችን እንመልከት። ፓሪስ ሰን ዠርማ ክቪቻ ክቫራትስኬሊያን ለማስፈረም ናፖሊን አናግሯል። ናፖሊ 70 ሚሊዮን ፓውንድ ነው የሚፈልገው ወይም እስከ 80 ሚሊዮን ዩሮ ድረስ ይፈልጋል። የ23 ዓመቱን ተጫዋች ማስፈረም የሚፈልግ ክለብ ይህንን መክፈል ይኖርበታል። ግን ደግሞ ፓሪስ ሰን ዠርማ ስክሪኒየርን ጨምሮ ተከላካዩን ጨምሮ ገንዘብ እዛ ላይ በማከል ይህንን ተጫዋች ለመውሰድ ፍላጎት አለው። ያ ግን የሚሳካ አይመስልም። ምክንያቱም ናፖሊ ተጫዋቹን በገንዘብ ብቻ መሸጥ ነው የሚፈልገው ስካይ ኢታሊያ እንደዘገበው። ፋብሪዚዮ ሮማኖ ደግሞ የሚያሳካበት እድል አለ የሚል መረጃ ይዞ ወጥቷል። ፒኤስጂ ክረምትን ፈላጊው እንደነበረ የሚታወስ ነው። ናፖሊ ደግሞ ፌዴሪኮ ኬዛን ለማስፈረም ጥረት እያደረገ ነው። ያው አንዱ ተጫዋች ሲወጣ የዛን ቦታ ለመሸፈን ሌሎች ተጫዋቾች ደግሞ ያ ተጫዋች የሚወጣበት ክለብ ጋር ስማቸው ተያይዞ መነሳቱ የማይቀር ስለሆነ ማለት ነው። በቀጣይ የኪቪቻ ክቫራትስኬሊያ ጉዳይ መነጋገሪያ ሆኖ ይቀጥላል። ለአንድ ክለብ እስኪፈርም ድረስ ክረምትም ጀምሮ ከክለቡ መውጣት እንደሚፈልግ ተናግሮ ነበረ። ግን ትልቅ እድል የሰጠው ክለብ ስለሆነ በይፋ ወጥቶ እስከ መጨረሻ ድረስ ተጽዕኖ አድርጎ ከክለቡ ጋር መለያየት አልፈለገም። ምልክቶች ነበሩ ክረምት ላይ፣ ግን ያንን ማድረግ አልቻለም። አሁን ግን ናፖሊ አይነኬ ከሚባሉ ተጫዋቾች ዝርዝር ውጭ አድርጎታል። ስለዚህ የሚፈልገውን ገንዘብ የሚያገኝ ከሆነ አሳልፎ የሚሰጥበት እድል ይኖራል። ማንቸስተር ዩናይትድን በተመለከተ በርካታ መረጃዎች ናቸው የሚወጡት። አንደኛው ይህ ተጫዋች ነው። ክቪቻ ክቫራትስኬሊያን በተመለከተ ራሽፎርድን ለናፖሊ ሰጥቶ የዝውውሩ አካል በማድረግ ክቫራትስኬሊያን ማስፈረም ይፈልጋል የሚሉ መረጃዎች ናቸው የወጡት። የዝውውር ስፔሻሊስቱ ፋብሪዚዮ ሮማኖ እስካሁን ድረስ አዲስ ነገር የለም፣ ይህንን ጉዳይ በተመለከተ እየወጡ ያሉ መረጃዎችም ትክክል አይደሉም ብሏል። ግን ደግሞ ሌኪፕን ጨምሮ ትልልቅ መገናኛ ብዙኃን ይህንን መረጃ ይዘው ወጥተዋል። ሁለተኛው አንቶኒ ከኦሎምፒያኮስ የውሰት ውል ጥያቄ ቀርቦለት ነበረ። ማንቸስተር ዩናይትድም ይህ ተጫዋች እንዲወጣ ፍላጎት ነበረው። እንደሚታወቀው ማንቸስተር ዩናይትድ ተጫዋቾችን አሳልፎ ካልሰጠ በስተቀር ሌሎች ተጫዋቾችን ማስፈረም አይችልም በብዙ ምክንያቶች። ክለቡም እንደ አቋም ከፍተኛ ገንዘብ የሚከፈላቸው፣ ሳምንታዊ ደሞዝ የሚከፈላቸው ተጫዋቾች እንዲለቁ ፍላጎት አለውና ይህ ተጫዋች ቢለቅ ደስተኛ ይሆናሉ። እሱ ግን ክረምት ላይ የመጣለትን ከተለያዩ ክለቦች የመጡለትን ጥያቄዎች ውድቅ አድርጎ በዩናይትድ ቆይቷል። በዚህ የውድድር ዓመት ስሜን ከጎሎች ጋርና ከአሲስቶች ጋር ትሰማላችሁ ብሎ ነበር። አልተሳካለትም። ብዙም የመሰለፊያ እድል እየተሰጠው አይደለም የሚገኘው። ኦሎምፒያኮስ እድል አቅርቦለት ነበር የመጫወቻ፣ ግን እሱ ከማንቸስተር ዩናይትድ ጋር መቆየትን መርጧል። ቢያንስ በውሰት ቢወጣ ለማንቸስተር ዩናይትድ ትልቅ እድል ይሆን ነበረ። ያ መሆን አልቻለም። ዌስትሃም ዩናይትድ የራሽፎርድ ሌላኛው ፈላጊ ክለብ ሆኖ መጥቷል። ራሽፎርድም በዩናይትድ ቤት ውስጥ እድል ያለው አይመስልም። አሁን ባለፉት ተከታታይ ጨዋታዎች ከስብስቡ አጠቃላይ ውጪ አድርገውታል አሰልጣኝ ሮበን አሞሪም። በዚህም ምክንያት ተበሳጭቷል። በክለቡ አሁንም የመቆየት ፍላጎት አለው፣ ግን ደግሞ አዲስ challenge ከመጣ ለመቀበል ፈቃደኛ መሆኑን በይፋ ወጥቶ ተናግሯል እና በእንግሊዝ ባይቆይ ወደ ሌሎች ትልልቆቹ ሊጎች ሄዶ ቢጫወት ደስተኛ ነው። ያው የዓለማችን አሁን ምርጡ ሊግ የእንግሊዝ ፕሪሚየር ሊግ ነው በብዙ መመዘኛዎች፣ ግን ደግሞ በዛ መቆየትን አይፈልግም። ወደ ጣሊያን፣ ወደ ጀርመን አሊያም ደግሞ ወደ ስፔን ሌሎች ትልልቅ ሊጎች በሚገኙ ክለቦች ቢጫወት ይመርጣል የሚል መረጃ ነው የተመለከትኩት። ስለዚህ ኤሲ ሚላን ዋነኛ መዳረሻው ሊሆን ይችላል። አሁን በማንቸስተር ዩናይትድ እና በኤሲ ሚላን መካከል ያለው ትልቁ ልዩነት ራሽፎርድ በሳምንት 350 ሺህ ፓውንድ ነው የሚከፈለው። በጣም ከፍተኛ ክፍያ ነው እና ይሄንን በተመለከተ ሳምንታዊ ደሞዙን ክለቦቹ ሊስማሙ የሚችሉበት እድል ጠባብ ይሆናል። ምክንያቱም ግማሹን ነው ኤሲ ሚላን መክፈል የሚፈልገው በውሰት ወስዶ፣ ማንቸስተር ዩናይትድ ደግሞ ከዛ ከፍ ያለ ገንዘብ ለተጫዋቹ ኤሲ ሚላን ከፍሎ እንዲወስደው ፍላጎት አለው። በዚህ ደረጃ ነው የሚገኙት። የራሽፎርድ ደሞዝ ለዌስትሃም ዩናይትድም ከባድ እንደሚሆን ይጠበቃል። የተወሰነውን ከፍሎ ራሽፎርድን ሊወስድ ይችላል ዌስትሃም ዩናይትድ። አዲስ አሰልጣኝ ግራም ፖተርን የቀድሞውን የቼልሲን እና የብራይተንን አሰልጣኝ ቀጥሯል። ትናንትና የመጀመሪያ ልምምዳቸውንም አሰርተዋል። ራሽፎርድን የሚያገኙ ከሆነ በጣም ትልቅ ለውጥ ሊያመጣ የሚችል ተጫዋች ነው።
ይመስለኛል። እኔ ቢያንስ በዌስትሃም ዩናይትድ ቤት ውስጥ አዲሱ አሰልጣኝ ይህንን ተጫዋች የማግኘት እድላቸው ግን ጠባብ ይመስላል። ኤቨርተን ሾን ዳይችን ትናንትና አሰናብቷል ከአሰልጣኝነት። ትናንት ምሽቱን ጨዋታ የመሩትም የቀድሞ ተጫዋቻቸው ላይተን ቤንስ እና ኮልማን ናቸው። የተጫወተ ነው የሚገኘው ኮልማን። ዳይች ቡድኑን በፕሪሚየር ሊጉ እንዲቆይ ማድረግ ቢችሉም ግን አዲስ የውድድር ዓመትን ሲጀምር ኤቨርተን አሁንም ላለመውረድ የሚጫወት ቡድን ነው። በደረጃ ሰንጠረዡ 16ኛ ደረጃ ላይ ነው የሚገኘው። 17 ነጥቦች አሉት። ግን ደግሞ ወራጅ ቀጠና 18ኛ ደረጃ ላይ ከሚገኘው ኢፕስዊች ታውን ጋር ያለው የነጥብ ልዩነት አንድ ብቻ ነው። በአንድ ጨዋታ ሁሉም ነገር ሊለዋወጥ ይችላል። ኤቨርተን መልሶ ወደ ወራጅ ቀጠና ሊገባ ይችላል። ስለዚህ አዲሶቹ ባለሀብቶች አሰልጣኙን ለማሰናበት ወስነዋል። ፍሬድኪን ግሩፕ ኤቨርተንን መግዛቱ ይታወቃል። በዚህም የጥር የዝውውር መስኮት ገንዘብ መድቦ ተጫዋቾችን ኤቨርተን እንደሚያስፈርም ይጠበቃል። በሚቀጥለው ዓመት ብዙ ነገሮች በኤቨርተን ቤት ውስጥ ሊለወጡ ይችላሉ። አዲስ ግሩም የሚባል ስቴዲየም ገንብቷል። ወደዛ ያመራል። አራድ ላይ ይመጣሉ። ይህንን የጥር የዝውውር መስኮት ጨምሮና በቀጣይ ከአዲስ አሰልጣኝ ጋር አዲስ እቅድ ይዘው ነው ኤቨርተኖች የሚጀምሩ። ስለዚህ ሾን ዳይችን አሰናብተዋል። ቀጣይስ የኤቨርተን አሰልጣኝ ማን ሊሆን ይችላል በሚል በርካታ ስሞች እየተነሱ ነው። አንደኛው የቀድሞ የኤቨርተን አሰልጣኝ ዴቪድ ሞየስ ናቸው። የክለቡ አዲሱ አሰልጣኝ ለመሆን የተሻለ እድልም እንዳላቸው ዘ ታይምስ መረጃ ይዞ ወጥቷል። በድጋሚ ኤቨርተንን የሚይዙበት እድል አለ። ከዌስትሃም ዩናይትድ ጋር ከተለያዩ በኋላ እስካሁን እያሰለጠኑ አይደለም። ሞሪኒዮ ተብሎ ነበረ፣ ግን ስካይ ምንም ነገር ንግግር አልተጀመረም በሁለቱ መካከል የሚል መረጃ ይዞ ወጥቷል እና ሞሪኒዮ ወደ እንግሊዝ ኤቨርተንን ይዘው የሚመለሱበት እድል ያለ አይመስልም። በቱርክ ከፌነርባቼ ጋር ነው የሚገኙት። የትናንትናው ትልቁ ከእግር ኳሳዊ ዜናዎች መካከል አንደኛው አማድ ዲያሎ በማንቸስተር ዩናይትድ እስከ 2030 ድረስ የሚያቆየውን ውል የፈረመበት ነው። በዚህ የውድድር ዓመት አስደናቂ ከሆኑ የክለቡ ተጫዋቾች መካከል አንደኛው ነው። በአጠቃላይ 50 ጨዋታዎችን አድርጎ ባለፉት 4 ዓመታት 9 ጎሎችን አስቆጥሯል። ግን ደግሞ ይህ የውድድር ዓመት ነው ለአማድ ዲያሎ ትክክለኛ አቋሙን ያሳየበት። እስካሁን ድረስ 6 ጎሎችን አስቆጥሯል። 7 ጎል የሆኑ ኳሶችን አመቻችቶ አቀብሏል። በክለቡ ውስጥ ሁለት ጊዜ የወሩ ምርጥ ተብሎ ተመርጧል። ይሄ ግማሹ ማለት ነው። 4 ወራት ናቸው። 4-5 ወር ነው የተደረገው። ከዚህ መካከል ሁለቱን አሸንፏል። የወሩ ምርጥ ተብሎ ያለበትን አቋም በሚገባ የሚያሳይ ነው። ለአሰልጣኙ ማጫወት በደንብ የሚመች ነው። በተለይም የማይደክም፣ ብዙ ቦታዎችን የሚያካልል፣ የተሰጠውን ኃላፊነት በሚገባ ለመወጣት የሚጥር፣ ተነሳሽነቱም ያለው፣ ገና 22 ዓመቱም ስለሆነ፣ ወጣት ስለሆነ ኃይል የተሸከመ ተጫዋች ነውና ፊት መስመር ላይ በተለይም ደግሞ ሶስተኛው ማጥቃት ዞን ላይ ኳስ በመንጠቅ በፕሪሚየር ሊጉ ቀዳሚው ተጫዋች ነው። አሁን ይሄንን በጣም ይፈልጋሉ አሰልጣኙ፣ እንደዚህ የሚጫወት ተጫዋች ይፈልጋሉ እና በክለቡ መቆየቱ ለተጫዋቹም ለማንቸስተር ዩናይትድም ትልቅ ጠቀሜታ ይኖረዋል። ከፍተኛ ደሞዝም ጭማሪ ተደርጎለታል እና አይቮሪ ኮስታዊ ተጫዋች በዚህ የውድድር ዓመት ያሳየው አቋም ለአዲስ ውል አብቅቶታል። ባርሴሎናን ዳኒ ኦልሞና ፓው ቪክተርን በላሊጋው በድጋሚ አስመዝግቧል። ይሄ በጣም የሚያስገርም ዜና ነው። ብዙ ተቃውሞም እያስነሳ ይገኛል። ላፖርታ ጉዳዩን ወደ ፍርድ ቤት ወስደው አሸንፈዋል። ደስታቸውንም የገለጹበት መንገድ በጣም ልዩ ነበረ። እንዴት ተጨንቀው እንደነበረ የሚያሳይ ነው። ከሪያል ማድሪድ ጋር ለመፎካከር ይሄ ተጫዋች ያስፈልጋቸዋል። ይቅርታ፣ በሳቸው ዘመንም የመጣ ተጫዋች ስለሆነ ለውጡንም ወዲያውኑ የተመለከትነው። ጎሎችን በማስቆጠር፣ ጎል የሆኑ ኳሶችን በማቀበል ከሪያል ማድሪድም ጋር ከሌሎች ትልልቆቹ ክለቦች ጋር ለመፎካከር እንደዚህ አይነት ተጫዋች ያስፈልጋቸዋል። በዛ ላይ ደግሞ ባይሳካ ኖሮ ባርሴሎና ይከስራል እና ያንንም ያሸንፉበት ስለሆነ ደስታቸው ልዩ ነበረ። እንደ ሕፃን ልጅ ነበረ ሲጨፍሩ የነበሩት ወይም ደግሞ ጎል እንዳስቆጠረ ተጫዋች ነበረ ሲጨፍሩ የነበሩት እና ስሜ እንዴት ተጨንቀው እንደነበረ የሚያሳይ ነው። አንድ አጥቂም በዚህ የጥር ዝውውር መስኮት ማስፈረም ይፈልጋሉ የሚል መረጃ ሙንዶ ዲፖርቲቮ ይዞ ወጥቷል። ይሄም በጣም አስገራሚ ነው። ከገንዘብ ጋር በተያያዘ ነው። አስቀድሞ ያስፈረሟቸውን ተጫዋቾች ማስመዝገብ ያልቻሉት ግን ደግሞ ሌላ ተጫዋች ማስፈረም ይፈልጋል የሚል መረጃ ወጥቷል። አትሌቲኮ ማድሪድ በይፋ ተቃውሞውን ገልጿል። እንደዚህ የሚቀጥል ከሆነ፣ ሕግ እየተጣሰ የሚቀጥል ከሆነ በጣም አስቸጋሪ ሊሆን ይችላል በሚል። አርሰናል በዝውውር መስኮቱ አጥቂ ማስፈረም አለበት በሚል አርሰናል ባለሀብቶች ላይም እንደዚሁም አሰልጣኙ ላይም ጫና እየበረታ ነው። ባለፈው ከ20 በላይ ሙከራዎችን ኒውካስል ዩናይትድ ላይ አድርጎ ጎል ሳያስቆጥር በኒውካስል 2-0 ተሸንፏል። በሜዳው በኤምሬትስ በካራባኦ ካፕ ግማሽ ፍጻሜ የመልስ ጨዋታ ይኖረዋል። እዛ ጨዋታ ላይ ልክ እንደ ኒውካስል ዩናይትድ እንደ አሌክዛንደር አይዛክ አይነት አጥቂ ቢኖረው አርሰናል ጨዋታውን የሚያሸንፍበት እድል ሰፊ ነበረ። ስለዚህ የአርሰናል ትልቁ ችግር አሁን አጥቂ ነው። ከአርሰናልና ከዋንጫ መካከል ያለው የአጥቂ እጥረት ነው በሚል እየተነሳ ይገኛል። ዴይሊ ሜል የአሌክሳንደር አይዛቅን በተመለከተ አሁን የሚያስፈርምበት አቅም የለውም አርሰናል የሚል መረጃ ይዞ ወጥቷል እና ለአርሰናል ደጋፊዎች የጥሩ መረጃ አይመስልም። ግን ሌሎች ደግሞ አማራጮች አሉ። አሌክሳንደር አይዛክ በፕሪሚየር ሊጉ ስለሚጫወት፣ ፕሪሚየር ሊጉን ስለሚያውቀው፣ አሁንም በደንብ ጎሎችን እያስቆጠረ ስለሆነ 7 ተከታታይ ጨዋታዎች ላይ ጎል አስቆጥሯል እና ሊጉን የሚያውቅ ተጫዋች ማስፈረም ወደ ዋንጫ ይበልጥ ያቀርባል በሚል ዋነኛ ተመራጭ ነበረ። እሱ ባይሆን ግን ሌሎች ተጫዋቾችን ማስፈረም ይችላል። ክርስቲያኖ ሮናልዶ ትናንትና ጎል አስቆጥሯል። 2025 በገባ የመጀመሪያ ጨዋታ ላይ ነው ጎል ያስቆጠረው። በ24 ተከታታይ ጨዋታዎች ጎል አስቆጥሯል። እንዴት አይነት አስደናቂ የእግር ኳስ ሕይወት ነው እያሳለፈ የሚገኘው። ያስቆጠራቸውንም ጎሎች ቁጥር 917 አድርሷል። ስለዚህ 83 ጎሎች ይቀራሉ ማለት ነው። 1000 ጎል የመድረስ አላማ አለውና ይህም ትናንትና ከተመለከትናቸው ጉዳዮች መካከል አንደኛው ነው ይመስለኛል።
የሚያሳካው ነው የሚመስለው
እኔም እንደዛ ጠብቃለሁ። 40 ዓመት ሊሞላው ነው፣ ግን ከዚህ በኋላ 2 ዓመት ምናምን ይጫወታል። አሁን ካለው አቋም አንጻር ከብዙዎቹ 20 ዓመት ላይ ከምንመለከታቸው፣ ወደ 20ዎቹ መጨረሻ 30ዎቹ መጀመሪያ ላይ ከምንመለከታቸው ተጫዋቾች በአካል ብቃት ከተመለከትን የተሻለው ተጫዋች ነው። ለብዙዎችም ምሳሌ መሆን የሚችል ነው። ፉትቦል ኦብዘርቫቶሪ የዓለማችን ውድ ተጫዋቾችን በየጊዜው ይፋ እንደሚያደርግ ይታወቃል። ግምት ያስቀምጣል። ጁድ ቤሊንግሃም አሁን በ251 ሚሊዮን ዩሮ አንደኛ ደረጃ ላይ ተቀምጧል። ቅድም ትናንትና ምሽት ጎል ማስቆጠሩን ስናነሳ ነበረ። በተከታታይ ጨዋታዎችም ውጤታማ ሆኗል። ገና 21 ዓመት ከ5 ወሩ ነው። ስለዚህ ሜዳ ላይ በሚታይ አቅም ብቻ ሳይሆን እድሜም የቀጣይ ጊዜ ከክለቡ ጋር ያለውም ኮንትራት ሁሉ ስለሚታይ በተለያዩ መንገዶች ታይቶ እሱ መጀመሪያ መጥቷል። ኤርሊንግ ብራውት ሆላንድ እና ቪኒ ጁኒየርን ሁለተኛና ሶስተኛ ላይ ያስቀምጧቸዋል። የኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት ትናንት ሁለት ጨዋታዎች ተደርገዋል። ቅዱስ ጊዮርጊስ አዳማ ከተማን 2-1 አሸንፏል። 84ኛው ደቂቃ ላይ አማኑኤል ኤሬቦና 90 ደቂቃ ተጠናቆ በሰባተኛ ተጨማሪ ደቂቃ ተገኑ ተሾመ የቅዱስ ጊዮርጊስን ጎሎች ሲያስቆጥሩ 92ኛው ደቂቃ ላይ ደግሞ ስንታየው መንግስቱ የአዳማ ከተማን የአቻነት ጎል አስቆጥሮ ነበረ። ቅዱስ ጊዮርጊስ ማሸነፉን ተከትሎ 18 ነጥቦችን በመያዝ ወደ አምስተኛ ደረጃ ከፍ ብሏል። በውድድር ዓመቱ አምስት ጨዋታዎችን በአቻ አጠናቆ ሶስት ጨዋታዎችን ተሸንፏል። 14 ጎሎችን ያስቆጠረው አስቀድሞ ሲያደርግ እንደነበረው በኢትዮጵያ ፕሪሚየር ሊግ በርካታ ጎሎችን እያስቆጠረ አይደለም። 12 ጎሎች ተቆጥረውበታል። ከተከታታይ ነጥብ መጣል በኋላ ሁለት ተከታታይ ጨዋታዎችን አሸንፏል። የትናንትናውን አዳማ ከተማን ያሸነፈበትን ጨዋታ ጨምሮ ከዛ አስቀድሞም ኢትዮ ኤሌክትሪክን 2-1 ማሸነፉ የሚታወስ ነው። ለቅዱስ ጊዮርጊስ ጥሩ ውጤት ነው። አዳማ ከተማ በ15 ነጥቦች 12ኛ ደረጃ ላይ ተቀምጧል። ከትናንትናው ሽንፈት በኋላ መቀለ 70 እንደርታ ወልዋሎ ዓዲግራት ዩኒቨርሲቲን አሸንፏል። በጣም ጥሩ ድል አስመዝግቧል። ትናንትና 14 ነጥቦችን ይዞ አሁን 13ኛ ደረጃ ላይ ይገኛል። 12 ጨዋታዎችን ያደረገው አንድ ቀሪ ጨዋታ ይኖረዋል። መቀለ 70 እንደርታ ከአራት ተከታታይ ጨዋታዎች በኋላ ነው ወደ ድል የተመለሰው። አወት ኪዳኔ በ82ኛው ደቂቃ ብቸኛውን ጎል ማስቆጠር ችሏል። ዛሬ የኢትዮጵያ ፕሪሚየር ሊግ ቀጥሎ ሲደረግ ስሁል ሽረና መቻል ይጫወታሉ። መቻል በዚህ የውድድር ዓመት ጥሩ ጅምር ነው ማድረግ የቻለው። ያለፈው ሳምንት በተለይ 2 ሳምንታት ጥሩ አልነበሩም። በእርግጥ በሀዲያ ሆሳዕና 1-0 ተሸንፏል በ12ኛ ሳምንት። በ11ኛ ሳምንት ደግሞ ከኢትዮጵያ መድን ጋር አቻ መለያየቱ ይታወሳል። ከመጀመሪያው ሳምንት ሽንፈት በኋላ በተከታታይ ነጥብ ጥሏል። አሁን ሶስተኛ ደረጃ ላይ ሆኖ ነው የዛሬውን ጨዋታ የሚያደርገው። 21 ነጥቦች አሉት። ዛሬ የሚያሸንፍ ከሆነ የነጥቦቹን ቁጥር ወደ 24 ከፍ አድርጎ ወደ ፕሪሚየር ሊጉ መሪነት ይመለሳል። አንደኛ ደረጃ ላይ የሚገኘው ባህር ዳር ከተማ 22 ነጥቦች አሉት። በጎል ክፍያ በልጦ ነው ከሀዲያ ሆሳዕና ባህር ዳር ከተማ እየመራ የሚገኘው። ግን ደግሞ 13ቱንም ጨዋታዎች አድርጓል። መቻል 11 ጨዋታዎችን አሁን ያደረገው የዛሬውን የሚያሸንፍ ከሆነ ወደ መሪነት ይመጣል። ይበልጥ ደግሞ መሪነቱን የሚያጠናክርበትም ተጨማሪ አንድ ጨዋታ ይኖረዋል። ሀዲያ ሆሳዕናም በተመሳሳይ 11 ጨዋታዎችን ያደረገው 22 ነጥቦችን ሲሰበስብ በተከታታይ ስድስት ጨዋታዎችን ማሸነፉ የሚታወስ ነው። የሀዲያ ሆሳዕና አስገራሚ ነው። ዛሬ ጨዋታውን የሚያደርገው መቻል ግን ስድስት ጨዋታዎችን አሸንፏል። የሚያሸንፍ ከሆነ ሰባተኛ ጨዋታ ሆኖ ይመዘገብለታል። ልክ እንደ ሀዲያ ሆሳዕና ሁሉ በርካታ ጨዋታዎችን ማሸነፍ ይችላል። በእርግጥ ሀዲያ ሆሳዕና በዚህ ሳምንት ጨዋታውን ያደርጋል ከፋሲል ከነማ ጋር። ነገ ተጠባቂ ጨዋታ ይኖረዋል። ወደ 8 ከፍ ሊያደርግ ይችላል ያሸነፋቸውን ጨዋታዎች ቁጥር። የሀዲያ ሆሳዕና በጣም አስገራሚ ነው። በእርግጥ ሶስት ጨዋታዎችን ተሸንፏል። መቻል ግን ሁለት ጨዋታዎችን ተሸንፎ ሶስቱን በአቻ ውጤት አጠናቋል። ስድስቱን አሸንፏል እና ዛሬ የሚያሸንፍ ከሆነ መቻል ወደ መሪነት መምጣት ይችላል። ስሁል ሽረ በ11 ነጥቦች 15ኛ ደረጃ ላይ ነው የሚገኘው በአራት የጎል ዕዳም ባለፈውም ተሸንፏል። በኢትዮጵያ መድን 3-1 ተሸንፏል። ወደ ማሸነፍ ለመምጣት የሚያደርገው ጨዋታ ይሆናል። 12 ሰዓት ጀምሮ ሲዳማ ቡናና ኢትዮጵያ ንግድ ባንክ ይጫወታሉ። ሲዳማ ቡና በመጀመሪያው ሳምንት ከተሸነፈ በኋላ በተከታታይ አራት ጨዋታዎችን አሸንፎ ወደ ኢትዮጵያ ፕሪሚየር ሊግ አናት መምጣት ችሎ ነበረ። ግን ከዛ በኋላ አምስት ተከታታይ ጨዋታዎችን ማሸነፍ አልቻለም። አራቱን ተሸንፎ አንዱን አቻ ወጥቶ ነበረ። በመጨረሻ በ12ኛው ሳምንት አርባ ምንጭ ከተማን 1-0 በማሸነፍ ወደ ድል ተመልሷል እና ይህንን የድል መንገድ ለማስቀጠል የሚያደርገው ጨዋታ ነው። የአምናው ሻምፒዮን ኢትዮጵያ ንግድ ባንክ ደግሞ የዚህ የውድድር ዓመት በታሰበው መልኩ እየሄደለት አይደለም የሚገኘው። አምስት ተከታታይ ጨዋታዎችን አሁን ማሸነፍ አልቻለም። ሶስቱን ተሸንፏል። ያለፈውን ከመቀለ 70 እንደርታ 12ኛ ሳምንት አቻ መውጣቱ የሚታወስ ነው። ለሁለቱም ቡድኖች በእርግጥ በጣም አስፈላጊ ጨዋታ ይሆናል። በተለይም ኢትዮጵያ ንግድ ባንክ የአምና ሻምፒዮን ነው። ዘንድሮም በፕሪሚየር ሊጉ ለዋንጫ እንደሚፎካከር ሲጠበቅ ነበረ፣ ግን በዛ ልክ መገኘት አልቻለም። ሲዳማ ቡና ወደ ድል ስለተመለሰ ደግሞ ያንን የሚያስቀጥልበት ይሆናል። የኢትዮጵያ ፕሪሚየር ሊግን ባህር ዳር ከተማና ሀዲያ ሆሳዕና በ22 እኩል ነጥቦች ይመራሉ። መቻል 21 ነጥብ፣ ድሬዳዋ ከተማና ቅዱስ ጊዮርጊስ እኩል 18 18 ነጥቦችን ይዘው በጎል ክፍያ ተበላልጠው አራተኛና አምስተኛ ደረጃ ላይ ይገኛሉ። ኢትዮጵያ ንግድ ባንክ፣ ሐዋሳ ከተማ፣ ወልዋሎ አዲግራት ዩኒቨርሲቲ እና ወልዋሎ አዲግራት ዩኒቨርሲቲ እስከ መጨረሻ ያለውን ደረጃ ይዘዋል። ከ16 እስከ 18 ያለውን ደረጃ ማለት ነው። ስሁል ሽረም በ11 ነጥቦች 15ኛ ደረጃ ላይ ይገኛል እና ዛሬ የሚያደርገው ጨዋታ ወሳኝ ይሆናል።